ሰላምና ጸጋ በያላችሁበት ለእናንተ ይሁን። ክብር ለጌታ ለኢየሱስ ይሁን። ዛሬ ባጭሩ የማካፍለው ቃል ዓለምን ማን ሊያሸንፍ ይችላል? ማንስ አሸንፈዋል? የዘላለምን ሕይወትስ ማን ሊያገኝ ይችላል? ማንስ አግኝቷል? ይህ በጣም ጠቃሚ ሀሳብ ነው። ምክንያቱም የእግዚአብሔር ልጅ የኢየሱስ ክርስቶስ ዋናው ዓላማው፣ የመሞቱ ዓላማው፣ ወደዚህ ዓለም የመምጣቱ፣ ስጋ ለብሶ የመወለዱ ዓላማው ያቺ point ናት። ሀብት ንብረት እንድናገኝ ብቻ አይደለም። በዚህ ዓለም ላይ ተንደላቅቀን እንድንኖር አይደለም። ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠው፣ እግዚአብሔር አንድያን ልጁን የሰጠው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ዓለምን ማን ሊያሸንፍ ይችላል? የዘላለምን ሕይወትስ ማን ሊያሸንፍ ወይም ሊያገኝ ይችላል የሚለው በጣም አስፈላጊ ነገር ነው። ብዙ ሰዎች ኃይል ስላላቸው፣ ጉልበት ስላላቸው፣ ዝና ስላላቸው፣ ንብረት ብዙ ነገር ስላላቸው ዓለምን የሚያሸንፉ ይመስላቸዋል። ሁሉም ነገር በጥበብ ስለተሞሉ፣ ሁሉም ነገር በእነሱ እጅ ስላላቸው ዓለምን የሚያሸንፉ ወይም የዘላለምን ሕይወት የሚያገኙ ሊመስሉ ይችላል። ነገር ግን እንደዛ አይደለም። የእግዚአብሔር ቃል በሁለተኛ ዮሐንስ መልእክት ላይ የምናገረው ምዕራፍ 5 ላይ ከቁጥር 4 ቀጥሎ ያለውን ክፍል እናንበው። የእግዚአብሔር ቃል ምን ይላል? እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ይህ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን ሊያሸንፍ የሚችለው ማን ነው? በእውቀት ልታሸንፍ አትችልም። በንብረት ልታሸንፍ፣ በአንተ ባለው ነገር ሁሉ ዓለምን ልታሸንፍ አትችልም። ኢየሱስ ክርስቶስ ሞቶ ተሰቅሎ ከዚያም በኋላ ደግሞ በአብ ቀኝ ተቀምጦ ዓለምን እንዳሸነፈ በሱ አሸናፊነት የማያምን ዓለምን ሊያሸንፍ አይችልም። መልካም ነገር ብትሰራ፣ በጎ ነገር ብትሰራ፣ በሰው ዘንድ ሁሉ ብዙ ተወዳጅነትን ብታተርፍ፣ ስምህ ገኖ በዚህ ዓለም ላይ ብታይ፣ ነገር ግን በእግዚአብሔር ልጅ በኢየሱስ ክርስቶስ አሸናፊነት እሱ ዓለምን አሸንፎ በአብ ቀኝ መቀመጡን፣ ስለ አንተ መሞቱን፣ ስለ አንተ መሰቀሉን፣ ስለ አንተ መነሳቱን የማታምን ሰው ዓለምን በፍጹም ማሸነፍ አትችልም። ማሸነፍ አትችልም። በጨለማ ውስጥ መኖርን ትቀጥላለህ። በስቃይ ውስጥ መኖርን ትቀጥላለህ። የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ ለብሶ በዚህ ዓለም ላይ ዳግም የተወለደው፣ ወደዚህ ዓለም የተላከው ዋናው ዓላማው በእውቀት፣ በኃይል፣ በጉልበት ባለው በዚህም በዛም ዓለምን ልታሸንፍ እንደማትችል ስለሚያውቅ እግዚአብሔር አንድያን ልጁን ወደ ዓለም ልኮ ሞቶ ተሰቅሎ በሰው ፋንታ የሚያስፈልገውን ሁሉ አድርጎ ከዛ በኋላ በሱ ስቅለት፣ በሱ ሞት፣ በሱ ስቃይ፣ ከዛ በኋላ በመነሳቱ ድል በማንሳቱ የማያምን ዓለምን በፍጹም ማሸነፍ እንደማይችል አረጋግጧል። ታዲያስ ዓለምን ለማሸነፍ ትፈልጋለህ? በሰላም ልትኖር፣ በእረፍት ልትኖር፣ በእግዚአብሔር ቀኝ ስም እንዲጻፍ፣ በእግዚአብሔር ቀኝ ልትቀመጥ፣ ከዚህ ዓለምና ጨለማ ልታመልጥ ትፈልጋለህ? አንድና አንድ ነው መፍትሄው። ሌላ ሁለተኛ option የለውም። Praise God። ሁለተኛ የምትፈልገው option የለውም። አማራጭ ምርጫ የለውም። አንድና አንድ በእግዚአብሔር ልጅ በኢየሱስ ክርስቶስ ማመንና ማመን ብቻ ነው። ከዛ ውጭ ያለው ሰው ሁሉ ዓለምን ሊያሸንፍ አይችልም። ልትሮጥ ትችላለህ፣ ብዙ ነገር ልትሰበስብ ትችላለህ፣ በብዙ እውቀት ርቀህ ልትሄድ ትችላለህ። ነገር ግን ይህችን ዓለምንና የዓለምን system ማሸነፍ በፍጹም አይቻልም። ና ዓለምን ልታሸንፍ። ያለፈው ጊዜ ይበቃል እህቴ፣ ያለፈው ጊዜ ይበቃል ወንድሜ። ብዙ ለፍተሃል፣ ጉልበትን ጨርሰሃል፣ ጉልበትን ጨርሰሻል። በዛው ህይወት መቀጠል ይብቃ። የቀረውን እድሜሽን፣ የቀረውን እድሜይን፣ የቀረውን ጉልበትህን ለእግዚአብሔር ስጥ። በልጁ በኢየሱስ ክርስቶስ ላይ እመን።
ከዛ በኋላ ባሸነፈው በአሸናፊነቱ ዓለምን ታሸንፋለህ። ዛሬ ተዋግተህ፣ ዛሬ በእውቀት በጥበብ ተጠቅመህ የምታሸንፈው ዓለም የለም በፍጹም። ከዛ በላይ ነው ዓለም። በእግዚአብሔር ልጅ በኢየሱስ ክርስቶስ አሸናፊነት ስታምን ባሸነፈው በአሸናፊነቱ አሸናፊ ነሽ፣ አሸናፊ ነህ የሚለው የእግዚአብሔር የማይሻር የታመነው ቃሉ ነው። ክብር ለኢየሱስ ክርስቶስ ይሁን። ደግሞ በእግዚአብሔር ምስክር የተሰጠው የዘለዓለምን ሕይወት ማን ሊያገኝ ይችላል? በዘለዓለም ሕይወት ውስጥ ማን ሊገባ ይችላል የሚለውን ደግሞ የእግዚአብሔር ቃል አስረግጦ መልስ ይሰጠናል። ያውም እግዚአብሔር አብ እሱ ራሱ የመሰከረው አንዱ ልጅ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ስሙ የተባረከ ይሁን። መልካም የሚሰራ ሰው የዘላለም ሕይወት ሊያገኝ ይችላል ወይ? አይችልም። መልካም መስራት ጥሩ ነው፣ ደግ ነው። እግዚአብሔር ስሙ ይባረክ። በጎ የሚሰራ ሰው የዘላለምን ሕይወት ሊያገኝ ይችላል ወይ? አይችልም። በጎ መስራት ጥሩ ነው። በሰዎች ዘንድ መልካም ነገር ማድረግ ጥሩ ነው። ነገር ግን ይህ የምታደርገው ተግባራት መልካም ነገሮች የዘላለምን ሕይወት ሊሰጥህ ይችላል ወይ? ሊሰጥሽ ይችላል ወይ? ለዚህ ጥያቄ መልስ ማግኘት ያስፈልጋል። አዎ መልካም ነው ይህንን ነገር ማድረግ ሁሉ። ነገር ግን ይህንን ዓለም ያሸነፈው ሰው በኢየሱስ ክርስቶስ ላይ ያመነ ብቻ ነው ብለዋል የእግዚአብሔር ቃል። ደግሞ የእግዚአብሔርን አብ ቀኝ የሚያገኝ የዘላለምን ሕይወት የሚያገኝ ማን ነው የሚለውን ማወቅ በጣም አስፈላጊ ነው። የዚህ ዓለም ላይ በዚህ ምድር ላይ ስጋ ለብሶ ዘላለም የሚኖር ሰው የለም። 80፣ 75፣ 90 ቢበዛ ከዛ የለም። ነገር ግን የዘላለም ሕይወት የሚባል ነገር አለ። ያንን ማን ሊያገኝ ይችላል የሚለው ከዛ ከቀጠለንበት ከደረሰንበት ቀጥለን እናንብበው። እንደዚህ ይላል። ከ5 ቁጥር ላንብበው። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስቱም ናቸውና ሶስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና ኢየሱስ ለዘላለም ያድናል። የሰውን ምስክር ብንቀበል ነገር ግን የእግዚአብሔር ምስክር ይበልጣል። ሰው ዛሬ ብዙ መንገድ ያሳያል። በዚህ መንገድ፣ በእከሌ መንገድ፣ በመሊአት መንገድ፣ ብዙ መንገዶችን ያሳያል። ያንን ሰው የሚያሳየውን ብዙ መንገዶችን ብንቀበል ነገር ግን የእግዚአብሔር ምስክር ይበልጣል። ከሰው ምስክር የእግዚአብሔር ምስክር ይበልጣል። ያ ምስክሩ ለልጁ ስለ ልጁ የመሰከረው ምስክር ይህ ነው። የትኛው ነው? ስለ ልጁ እግዚአብሔር የመሰከረው፣ ስለ ልጁ አቡ የመሰከረው። ኢየሱስ ለዘላለም ያድናል። 10 ቁጥር ላይ እንደዚህ ይላል፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን ኢየሱስ ጌታ ነው። እግዚአብሔር ስለ ልጁ የመሰከረውን ምስክር ስላልሰማና ስላላመነ ሐሰተኛ አድርጎታል። እግዚአብሔር ስለ ልጁ የመሰከረውን ስላላመነ ምን አድርጎታል? ሐሰተኛ አድርጎታል። እግዚአብሔር አብ ስለ ልጁ የመሰከረውን በልጁ ላይ የማያምን ከሆነ ያንን የእግዚአብሔርን ምስክር የማይቀበል ስለሆነ ምን አድርጎታል? ሐሰተኛ አድርጎታል። ስለዚህ የዘላለምን ሕይወት ሊያገኝ አይችልም። ማን? እግዚአብሔር አብ ስለ ልጁ የመሰከረውን የማያምን። ጌታ ለዘላለም ይባረክ። የሰውን ምስክር በመቀበል፣ የሰውን ምስክር በመከተል እከሌ ታዲናለች፣ እከሌ እንዲህ ታደርጋለች፣ እንደዚህ እንደዚህ በዛ ሁሉ አምኖ የሰውን ምስክር አምኖ የተከተላል። ነገር ግን የእግዚአብሔር አብ ስለ ልጁ የመሰከረውን የማያምን ወይም ስላላመነ ምን አድርጎታል? እግዚአብሔር ሐሰተኛ አድርጎታል ይላል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።
እግዚአብሔር ስለ ልጁ የመሰከረው ምንድን ነው? እግዚአብሔር አብ ስለ ልጁ ለእኛ የመሰከረው ምንድን ነው? በልጁ ሕይወት እንዳለ፣ በኢየሱስ ክርስቶስ ብቻ ሕይወት እንዳለ ማን መሰክሮታል? እግዚአብሔር አብ ስለ ልጁ መስክሮታል። አለቀ። በማን? በልጁ በኢየሱስ ክርስቶስ ምን እንዳለ? የዘላለም ሕይወት እንዳለ፣ የማይጠፋ ሕይወት እንዳለ፣ የዘላለም ብርሃን እንዳለ፣ የዘላለም ደስታ እንዳለ፣ የዘላለም መኖሪያ እንዳለ እግዚአብሔር ስለ ልጁ ይህንን ምን አድርጎታል? መስክሮታል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ይህንን ምስክር፣ የእግዚአብሔርን ምስክር፣ ስለ ልጁ የመሰከረውን ምስክር የተቀበለ ምኑን ያገኛል? የዘላለምን ሕይወት ያገኛል። ይሄ መጨረሻው ነው። ከዛ ውጪ ሌላ ሰው የመሰከረውን ሁሉ ምስክር ምን አድርጎታል? እግዚአብሔር ምን አድርጎታል? ሐሰት አድርጎታል። ምክንያቱም እሱ በመሰከረው በልጁ በኢየሱስ ክርስቶስ ላይ ስላላመነ። ክብር ለኢየሱስ ክርስቶስ ይሁን። ከዛ በኋላ ምንድን ነው ያለው? ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ምን የለው? ሕይወት የለው። ሕይወት ትፈልጋለህ? ሕይወት ትፈልጊያለሽ? ነይ ፍጠኝ፣ ና ፍጠን። የምትድንበት፣ ሕይወት የምታገኝበት መንገዱን ልንገሪ። በኢየሱስ ክርስቶስ፣ እግዚአብሔር ራሱ በመሰከረው በልጁ በኢየሱስ ክርስቶስ ላይ እመን፣ እመን። ጊዜው ዛሬ ነው። ሰዓቱ አሁን ነው። አሁን ነው። በዚሁ ሰዓት ነው። ሌላ የማንንም ምስክር አትፈልግ። ሌላ ማንም የሚናገረውን መንገድ አትድከም። እግዚአብሔር ራሱ የመሰከረው በልጁ በኢየሱስ ክርስቶስ ላይ በማመን የዘላለምን ሕይወት ማግኛት የዛሬው የናንተው፣ ያንቺው፣ ያንተው ጉዳይ ነው። እግዚአብሔር ስለሚወዳችሁ ይህንን ጩኸት ዛሬም ወደ አንቺ ማነሽ፣ ወደ አንቺ ማና፣ ወደ አንተ ይልካል። ወደ አንተ ጆሮ ትሰማለህ። ፍጠን። ሁሉም ነገር ከንቱ ነው። ሁሉም ነገር ሐሰት ነው። ሁሉም ነገር ጊዜያዊ ነው። ሁሉም ነገር አላፊ ነው። አንድ ቀን ትጠራለህ፣ አንድ ቀን ትጠራለሽ። ያን ቀን መግቢያውስ ወዴት ነው? የዘላለም ሕይወት የሚባል ነገር ዛሬው ነው። ጊዜ የምትሰጠው ነገር አይደለም። ኢየሱስ ያድናል። በልጁ በኢየሱስ ክርስቶስ ላይ በማመን ዓለምን ታሸንፋለህ። በልጁ በኢየሱስ ክርስቶስ ላይ በማመን የዘላለምን ሕይወት ታገኛለህ። አማራጩ መንገዱም ይሄና ይሄ ብቻ ነው። ይህ ወንጌል ሁሉም ሰው ሊቀበል የተገባ እውነት የሆነው ቃል ነውና ኑ በኢየሱስ ክርስቶስ ላይ እመኑ። ኢየሱስ የዘላለም ሕይወት ነው።